መንግስት ፌስቡክን ዘጋ። በኢትዮጵያ የተለያዩ አካባቢዎች የተነሳው ህዝባዊ አመፅ ተከትሎ የህወሓት አገዛዝ የማህበራዊ መገናኛ ዘዴዎችን መዝጋቱ ታወቀ። ፌስቡክ እና ትዊተር የመሳሰሉ ማህበራዊ ድረገጾች ዝግ መሆናቸው ታውቋል። ወትሮም ደካማ የነበረው የኢትዮጵያ የኢንተርኔት አገልግሎት አሁን ላይ ጭራሹኑ የፌስቡክ እና ትዊተር ድረገጾች እንዲዘጉ ሲደረግ፣ በተለያዩ የሀገሪቱ ክፍል በሚገኙ ዩኒቨርሲቲዎች የተነሳው ተቃውሞ ተከትሎ የወጡ መረጃዎች እንዳይሰራጩ ለማድረግ መሆኑ ታውቋል። በአዲግራት ዩኒቨርሲቲ ዜጎች መገደላቸው፣ በተለይ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሚማሩ ተማሪዎች ተቃውሞ ማድረግ ብቻ ሳይሆን ግቢውን ለቀው እስከ መውጣት ደርሰዋል። የተማሪዎቹ ተቃውሞ ደግሞ ወደ ህብረተሰቡ ዘልቋል። የሚካሄዱትን ተቃውሞዎች ተከትሎ የሚወጡት መረጃዎች የሚሰራጩት በፌስቡክ፣ በትዊተር በመሳሰሉት ማህበራዊ መገናኛ ብዙኃን በመሆናቸው ይታወቃል። የመከላከያ ሰራዊት በተማሪዎች ላይ የሚፈጽመው ግድያ፣ ድብደባ፣ እስርና እንግልት እያጋለጡ የሚገኘው የማህበራዊ ሚዲያ መሆናቸው ደግሞ ለህወሓት አገዛዝ የሚመች አልሆነም። የህወሓት አገዛዝ ይህን ለማፈን የኢንተርኔት አገልግሎት ደካማ ከማድረጉ በተጨማሪ ማህበራዊ መገናኛ ዘዴዎች እንዲዘጉ አድርጓል። ህወሓት የሚመራው መንግስት የኢንተርኔት አገልግሎትን ሲያቋርጥና ደካማ ሲያደርግ ይህ የመጀመሪያው አይደለም። በሰኔ 2009 የብሔራዊ ፈተና በሚሰጥበት ወቅት ዘግቶት እንደነበር የሚታወስ ነው። አንዳንድ ወገኖች እንደሚሉት የኢንተርኔት አገልግሎት ወትሮም እዚህ ግባ የማይባል ደካማ የነበረ ሲሆን፣ አሁን ላይ በአጠቃላይ እንዲዘጋ መደረጉ ስርዓቱ በህዝብ ላይ እየፈጸማቸው ያሉት ኢሰብአዊ ድርጊቶች እንዳይጋለጡ ለማድረግ ነው። ይህንኑ የማህበራዊ ድረገጾች አገልግሎት መቋረጥን ዋሽንግተን ፖስት፣ ፎክስ ኒውስ እና አሶሺየትድ ፕሬስ የመሳሰሉ መገናኛ ብዙኃን በዘገባቸው አስፍረውታል።